بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أيها الإخوة والأخوات፣ ክቡራትና ክቡራን የተከበራችሁ ወንድሞችና እህቶች፣ በተደጋጋሚ የሚነሳ ጥያቄ አለ። በተደጋጋሚ የሚመላለስ ጥያቄ አለ። እሱም የነቢያችንን ሰለላሁ ዐለይሂ ወሰለም ልደት መውሊድ ለምን አናከብርም የሚለው ጥያቄ ነው። ሰዎች በዚህ ላይ የተለያየ አይነት አመለካከት አላቸው፣ አከባበሩ ዙሪያ ማለት ነው። አንዳንዶቹ ያንን ቀን የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ነው ብለው የሚያስቡትን ቀን ስጋ በመብላት፣ የተለያየ ጥሩ ነገር በመመገብ የሚያሳልፉ አሉ። ሁለተኛው ወገን ደግሞ የተለያየ ጣፋጭ ኬክ የመሳሰሉ ነገሮችን በመብላት የሚያሳልፉ፣ ሶስተኛው ደግሞ መስጂድ ውስጥ በመሰብሰብ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ በመነጋገር፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና በማስታወስ እናከብራለን ይላሉ። ሶስቱም አይቻሉም እስልምና ውስጥ። ለምን አልተቻሉም? ለምን አይፈቀዱም? ነቢያችንን ሰለላሁ ዐለይሂ ወሰለም የኛ ቁድዋ የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ሰይዱና፣ በእርሳቸው ሰበብ በእርሳቸው ምክንያት ነው እኛ ከጨለማ ወደ ብርሃን የወጣ ነው። ለምንድን ነው የማይፈቀደው? ለምንድን ነው የማይቻለው? አዎ፣ መልሱ ነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ሱና ያላደረጉልንን ነገር እንዳናደርግ ከለከሉን። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውም ነገር እሳቸው ፈለግ ያደረጉልን ነገር እንጂ ማንኛውንም ነገር እንዳናደርግ ከለከሉን ነቢዩ ሰለላሁ ዐለይሂ ወሰለም፣ በብዙ ሐዲቶች ውስጥ እንደመጣ ማለት ነው። ምናልባት እዚህ ጋር ጥያቄ ይነሳል። ነቢያችን ሰለላሁ ዐለይሂ ወሰለም ፈለግ አላደረጉም። ነቢዩ ሰለላሁ ዐለይሂ ወሰለም መውሊድን አከበሩ ወይ? የራሳቸውን ልደት አከበሩ? ነቢዩ ሰለላሁ ዐለይሂ ወሰለም በ23 ዓመት ውስጥ ነቢይም ረሱልም ሆኖ ተላኩ። ሰሓባዎቹን ሲያስተምሩ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም አክብረዋል። በተለያየ አይነት መልኩ ስጋ በመብላት ወይ ደግሞ ጣፋጭ ነገር በመብላት ወይ ደግሞ ስለ ሱና አንዳንድ ነገሮች በማለት የኔ ቀን የኔ የተወለድኩበት ቀን ነው ብሎ አከበሩ? አላከበሩም በጭራሽ። ሰሓባዎቹሳ አቡበክር ስዲቅ ረዲየላሁ አንሁ 2 ዓመት ሙስሊሙን ኡማ ሲመራ የነበረው፣ ዑመር ብን ኸጣብ ረዲየላሁ አንሁ 10 ዓመት ከምናምን፣ እንዲሁ ሌሎቹ ዑስማን፣ ዓሊ፣ ሌሎቹ አከበሩ? እነሱ ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ነው የሚወዱት። ሸይ ያኔ እንዴት መግለጽ አይቻልም የእነሱን ፍቅር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅር ህይወታቸውን አሳልፈው የሚሰጡ፣ መስዋዕትነት የሚከፍሉ ነበር። ፊት ለፊት ላይ ወጥቶ እኔ ከእርሶ በፊት ሩሄ ትውጣ የሚሉ ናቸው ሰሓባዎቹ። እኛ በምላሳችን እንደምለው ሳይሆን እነሱ በተግባር ያሳዩት ነበረ ፍቅራቸውን ማለት ነው። ያ ሁሉ ሰሓባ ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ፣ እሺ ነቢዩ ሰለላሁ ዐለይሂ ወሰለም የራሳቸውን በራሳቸው ክብር የተለያየ ነገር ስለማይፈልጉ አላከበሩም እንበልና፣ እሺ ሰሃባዎቹ ለእርሳቸው ያላቸው ክብር ፍቅሩ እያለ እንዴት አላከበሩም? ከዛ በኋላ ታቢዒዎች አሉ። ኢማም ማሊክ ረሒመሁላህ ማለት እንችላለን። ለምሳሌ የሰሓቦቹን ልጆች፣ ሰሓቦቹን ቤተሰቦች ሲያይ የነበረ ማለት ነው። 40 ዓመት መዲና ውስጥ ሲያሰግድ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ እንኳን ሲያሰግድ ነበር። እዛ መዲና ውስጥ የሚደረገውን የሚሰራውን ስራ እንዳለ ይዘግብ ነበረ። የመዲና ሰዎች እንዲህ ያደርጉ ነበር፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር፣ እንዲህ አይነት ሁኔታዎች አሉ እየተባለ ይዘገብ ነበር። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ላይ እያሉ እንኳ ምንም የተዘገበው ነገር የለም፣ ምንም መረጃ የለም። ለምሳሌ ብንወስድ ስለ ሰላተል ኹሱፍ፣ ጨረቃ ግርዶሽ፣ ፀሐይ ግርዶሽ አንዴ ሁለቴ ተከስተዋል በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ማለት ነው።
ሰሓባዎች ዘግበውታል ይሄን ነገር። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰላት ሄዱ፣ ወደ አላህ Subhanahu Wa Ta'ala አለቀሱ፣ ወደ አላህን ለመኑ፣ ዱዓ አደረጉ፣ ሰገዱ። ይሄን ሐዲስ ይሄንን ሁኔታ የዘገቡ 37 የሚደርሱ ዘገባዎች አሉ። አንዴና ሁለቴ የተከሰተን ነገር ማለት ነው። በከይፍ መውሊድሳ እንዴት አልተዘገበም? ይሄ ጉድ ነው። ሌላው ደግሞ ከዛ በኋላ ዑስማን ዘመን አለ፣ ከዛ አሊ ዘመን አለ፣ እንዲሁ ደግሞ ደውላ ኡመውያ የሚባል አለ ወደ 80 ዓመት አካባቢ፣ እንዲሁ ወደ አባሲያ የሚባሉ አሉ 135 ዓመት አካባቢ የሚጠጋ ማለት ነው። ይሄን ሁላ ዓመት ውስጥ ይህ ነገር አልታወቀም፣ አልተከበረም። ይፈቀዳል ወይስ አይፈቀድም? አስለም ምኑም ምኑም የለም። ሌላው ደግሞ ይሄ ሁላ የለም ካልን እና መውሊድን ማን አመጣው? ከየት መጣ? እንዴት መጣ? መውሊድን ያመጡት መጀመሪያ ላይ ያመጡት ሺዓዎች ናቸው። አልፋጢሚያ የሚባሉ በግብጽ ውስጥ የነበሩ፣ ይሄም ደግሞ ወደ 600 ዓመት አካባቢ ነብዩ ሰለላሁ ዐለይሂ ወሰለም ተልኮ ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንደውም ኸይሩል ቁሩኒ ቀርኒ፣ እኔ ያለሁበት ያኒ ዓመት ወይ ደግሞ ዘመን በላጩ ዘመን ነው፣ ከዛ በኋላ ብሎ ሶስት ነው ያሉት። ስድስተኛ አካባቢ ላይ ነው ይሄ ነገር የተከሰተው ማለት ነው። ከቆይታ 600 ዓመት በኋላ ታሪኩ የተለያዩ ታሪኮች እንደሚዘግቡት ማለት ነው፣ ተጨባጭ ያኒ መረጃ በመያዝ ያን ጊዜ እንደው ፋጢማዎች ወይ ደግሞ እነዛ ሺዓዎች ግብጽ ውስጥ የነበሩት የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ ብቻ አይደለም ያከበሩት ወይ ደግሞ የጀመሩት፣ የዓሊ ረዲየላሁ አንሁ መውሊድ ብሎ አከበሩ፣ የሐሰን ረዲየላሁ አንሁ መውሊድ ብሎ አከበሩ፣ የሁሴን ረዲየላሁ አንሁ መውሊድ ብሎ፣ እንዲሁ ደግሞ በዛን ሰዓት ደውላ ፋጢሚያ የነበረውን የሚገዛውን ንጉስ ለሱም መውሊድ ብሎ ለሱም አከበሩለት። ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም የጀመሩት ማለት ነው። ምናልባት አንዳንድ ሰዎች እንዲህ አይነት ጥያቄዎች ሊነሳ ይችላሉ በብዛት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰኞ ቀን ጾም ተጠይቀው ነበረ፣ ያከብሩ ነበረ የሚል አንዳንድ ብዥታዎችን ያመጣሉ። አዎ ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀዋል ከሰኞ ቀን ጾም ማለት ነው። ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም አን ሲያም የውም አልኢትነይን ወልኸሚስ፣ ሰኞን መጾምና ሐሙስን ለምን እንደሚጾሙ ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። ምንድን ነው ያሉት? ሊአነሁ የውሙን ውልድቱ ፊህ፣ ያ ቀን እኔ የተወለድኩበት ቀን ነው። እንዲሁ ደግሞ ኸሚስ ደግሞ ቱርፈዑ ፊህ አልአዕማሉ ኢለላህ፣ ሐሙስ ደግሞ ስራዎች የሰው ልጆች ስራ ዒባዳዎች ወደ አላህ Subhanahu Wa Ta'ala የሚወጡበት ቀን ነው። ፈኡሂቡ አን ዩርፈዕ ዐመሊ ወአነ ሳኢም፣ እኔ ስራዬ ጾመኛ ሆኖ ወደ አላህ Subhanahu Wa Ta'ala እንዲወጣልኝ እንዲደርስልኝ ይፈልጋለሁ አሉ ነብዩ እወዳለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም በምንድን ነው ኢሕቲፋል ያደረጉት? ያንን የተወለዱበትን ሰኞ ቀን በመጾም ነበረ፣ ሌላ ነገር አይደለም። ስጋ መብላት ወይ ደግሞ ኬክ ወይ ጣፋጭ ነገር መብላት ወይ ደግሞ ህይወት ታሪካቸውን በማውሳት ወይ ደግሞ ሱናቸውን በማንሳት በመዘከር አይደለም። በአንድ ነገር ብቻ ነው፣ እሱም በጾም። ኢዘን እኛም ነቢያችን ሰለላሁ ዐለይሂ ወሰለም እንከተላለን የምንል ከሆነ በጾም ነው ማለት ነው ማሳለፍ የሚጠበቅብን። ያም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እኮ በአመት አንዴ አይደለም የጾሙት፣ በየሳምንቱ ሰኞ ይጾሙ ነበር። ነብዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ሰኞ፣ ሐሙስ እየጾሙ ነበር። በአመት አንዴ ጠብቆ አይደለም የሚጾሙት ወይ ደግሞ የሚያከብሩት ማለት ነው። ይሄ ነው ነቢያችንን ሰለላሁ ዐለይሂ ወሰለም እንወዳለን የምንል ከሆነ የእርሳቸውን ሱና ፈለግ መከተል ግድ ይለናል። ካልሆነ ምንም መውደድ በአፍ ምንም ዋጋ የለውም በተግባር ካልተከተልናቸው ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ። በላቸው አንተ የአላህ መልእክተኛ ሆይ ኢን ኩንቱም ቱሂቡነ አላህ፣ አላህን የምትወዱ ከሆነ የምታፈቅሩ ከሆነ ፈተቢዑኒ እኔን ተከተሉኝ፣ ዩሕቢብኩም አላህ፣ አላህ Subhanahu Wa Ta'ala ይወዳቸዋል።
ይሄ ነው ነቢያችን አላህን ስብሓነሁ ወተዓላ እውነት የምንወድ፣ ነቢዩን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ እርሳቸውን መከተል፣ እርሳቸውን ፈለግ መከተል ነው። አንዳንዶች ምናልባት ሌላም ሐሳብ ያመጣሉ። የአላህ ቁርአን ላይ ያለ አያ አለ። ምን ይላል አላህ ስብሓነሁ ወተዓላ? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። ቁል ቢፈድሊላህ፣ ይሄንን እቺ አያ መጀመሪያ ላይ ስናየው የት ነው የወረደችው? መካ ነች። መካ የሆነች ሱራ ውስጥ ነው። እሱም ሱረቱ ዩኑስ ውስጥ ነው ይሄ አያ ያለው ማለት ነው። በመሰረቱ መካ ነው። ጠይብ፣ እዛ ጋር መካ ላይ ወረደች እቺ አያ። የነበሩ ሰሓባዎች አሉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ መጡ ወደ መዲና። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ አልነገሩም። ለዚህ ነው እቺ አያ ሰበቧ እቺ ነው፣ ለዚህ ነው የተወረደው፣ ለዚህ ነው የወረደው፣ ይሄ ነው ማዕናው ማለት ብለው ሰሓቦቹ እንኳን፣ ጠይብ ሙፈሲሮች አሉ እንደ እብን አባስ ረዲየላሁ ዐንሁም አጅመዒን፣ ሌሎቹም ከዛ በኋላም እነ ቁርጡቢ እነ ጠበሪ አሉ። ምንድን ነው የሚሉት? እነ ጠበሪ ሸይኹል ሙፈሲሪን ምን ይላል? ይህንን አያ ሲፈስር ቁል ቢፈድሊላሂ፣ ቢፈድሊላህ የሚለው የአላህ ችሮታ የሚባለው ቁርአን ነው። ፈድሊላህ አላህ ስብሓነሁ ወተዓላ እዚህ የተባለበት ያለበት ምክንያት ቁርአንን ነው ይላሉ። ወቢረሕመቲህ የሚለው ደግሞ ኢስላምን ነው ብለው ነው የፈሰሩት። አንዳንድ ሰዎች በመውሊድ ነው ይላሉ። ላ፣ ይሄ የተሳሳተ አመለካከት ነው። ምንም መረጃም የሌለው መሰረት የሌለው ተፍሲር ነው ማለት ነው። ስለዚህ እንግዲያው ነቢያችንን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ ይኸው እርሳቸው ባከበሩት በጾም ማለት ነው፣ በዛ ነው እናከብራለን እንኳን ብለን የምናስብ ከሆነ በየሳምንቱ በጾም ማክበር ነው። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ ሰዎች አድርገን። هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.